ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ጭንቅ ብሏል ወንድሜ፣ ስራው crowd ሆነብህ፣ በሆነ ነገር ተጨናነክ፣ ጥብቅ አለብህ። እስቲግፋር አብዛ፣ እስቲግፋር አብዢ፣ ሰለዋት አብዛ። ሰለዋት ጭንቀትን ያስወግዳል። እስቲግፋር ጭንቀትን ያስወግዳል። አላህ በቁርአን የነገረን፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው من لزم الاستغفار جعل الله له من كل ضيق مخرجا ومن كل هم فرجا ورزقه من حيث لا يحتسب። እስቲግፋርን ሙጭኝ በየጊዜው ያ ረቢ ማረኝ ማረኝ የሚል ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላህ መውጫ ቀዳዳን አላህ ያበጃጅለታል። ጭንቅ ብሏል፣ crowd ሆኖብሃል፣ ይከፋፍትልሃል አላህ። ሐሳብ ጭንቀትን ያስወግድልሃል። ርዝቅህንም ካላሰበው ቦታ ያመጣልሃል። በምን? በስቲግፋር። ዛሬ በንግድ ላይ የምንሰራቸው ወንጀሎች ይኖራሉ። በተለያየ አጋጣሚ ሰውነን ወንጀል ላይ አንወድቅም አይባልም። كل بني آدم خطاء፣ ሁሉም የበኒ አደም ልጅ ይሳሳታል። ማይሳሳት የለም። መላኢካ አይደለንም፣ የተጠበቅን አይደለንም። ነገር ግን በላጮቹ ስህተታቸውን አውቀው የሚመለሱ ነው። አላህ ወንጀል አንሰራም ብንል፣ እቺን ሐዲስ ነው፣ ወንጀል አንሰራም እኔ ንጹህ ነኝ ብንል አላህ አይፈልገንም። ነቢዩን ያሉት እኮ እናንተን ጠራርጓችሁ ከምድር ገጽ ያጠፋችሁና ولجاء بقوم ሌሎችን ህዝቦች ያመጣል አለ አላህ፣ ወንጀል የሚሰሩ፣ ከዛ ثم يستغفرون ከዛ ምህረት የሚጠይቁ። ወንጀል ሰርተን ያ ረብ ስንለው አላህ ይደሰታል። እኛ ግን እዛው ላይ update እናደርገዋለን፣ እናሻሽለዋለን። ሌላ ሌላ እያሻሻልን ወንጀል እንሰራለን። ላ መች እንደምንያዝ አንታወቅም። ዱንያ 3 ቀን እኮ ናት ይላሉ ዑለማዎች። 3 ቀን፣ ትላንትና፣ ዛሬ፣ ነገ። እቺ ናት ዱንያ። ትላንት አንተ ያልነበርክበት ወይ እናት ሆድ ውስጥ የነበርክበት ወይ እናትሽ ሆድ ውስጥ የነበርሽበት ነው ትላንት። ዛሬ አሁን የምንኖርባት የምንንቀሳቀስባት እየኖርናት ያለችው፣ ነገ ቀብር ነው። ዱንያችን ናት። 3 ቀን ናት። ትላንት፣ ዛሬ፣ ነገ። ነገ በእኛ እጅ አይደለም። ምን እንደሚያጋጥምን አናቅም። ባህር ላይ እንሙት፣ የብስ ላይ፣ አየር ላይ፣ وما تدري نفس بأي أرض تموت። አንድ ነፍስ በየትኛው ቦታ በምን ሁኔታ እንደምትሞት አታውቅም። ስለዚህ ሁሌ ዝግጅት፣ እስቲግፋር፣ ወደ አላህ ስብሓነሁ ወተዓላ መመለስ። ወንጀል ስንሰራ ነገ ያች ጉድጓድ ስንገባ አላህ እከሌ ምን ነበር ሲሰራ የነበረው፣ የከሌ ዘር ምን ነበር፣ እከሌ ስንት ፎቅ ነበረው፣ ስንት ድርጅት ነበረው፣ አላህ ይጠይቀህን። ይህንን ወቅ። የሚጠይቀን ስለማን ነው? ስለ ራሳችን ብቻ ነው። እያንዳንዳችን እንጠየቃለን። ስለ እድሜያችን እንጠየቃለን። ወጣትነት ለብቻ ተነጥሎ ይጠየቃል። ስለ ገንዘብ ይጠየቃል። ሁለት ጥያቄ ያለው ገንዘብ ከየት አመጣኸው? በማጭበርበር፣ በወለድ፣ በተለያየ ነገር፣ በቁማር ወይስ በሐላል? በሐላል ማሻአላህ። ወዴት ወሰድከው? ይጠየቃል። ኸይር ነገር ሰራህ፣ መጥፎ ነገር እንጠየቃለን። ስለ እውቀታችን እንጠየቃለን። ለማንም አይቀርም። መን ረቡክ ቀብር ስንገባ የመጀመሪያው የምንጠየቅ። ለዚህም ነብዩ ሰለላሁ ዐለይሂ ወሰለም እስቲግፋር አድርጉለት አሉ። ቀብር ላይ ቆመው ለወንድማችሁ ዱዓ አድርጉለት፣ እስቲግፋርም አድርጉለት ጽናት እንዲኖረው አሁን ይጠየቃል አሉ ረሱል ዓለይሂ ሰላቱ ወሰላም። ሁሉም ይጠየቃል። ጃሂሉም ዓሊሙም፣ ሴቱም ወንዱም፣ ባለስልጣኑም ተገዡም፣ ካፊሩም ሙእሚኑም፣ ለሁሉም ጥያቄ አለ። ምን መን ረቡክ ነው? ጌታህ ማን ነው? ስልጣን ምንድን ነበር? ዘርህ ምንድን ነው? ላ የለም። መን ረቡክ ጌታህ ማን ነው? ይጠየቃል። መን ነቢዩክ ነቢይህ ማን ነበር? መን ዲኑህ ዲንህ ምን እንደነበር እንጠየቃለን። አማኝ ከሆነ በስነ ስርዓት ይመልሳል። ከዛ ውጭ ከሆነ ያመፀ ያልኖረበት ከሆነ መን ረቡክ ሲባል لا أدري ይላል። እንዲህ እየጮኸ አላውቅም ሲል መላእክቶች አናቱን በመዶሻ ይሉታል። እታች ሰባተኛው ምድር ላይ ሰንጥቆ ይወርዳል። ይደፉታል፣ ያወጡታል። አሁንም ይጠይቁታል። በዚሁ መልክ ያሰቃዩታል። ማን የአላህን መንገድ የራቀ፣ ከአላህ መንገድ ያፈነገጠ። ስለዚህ ቅድም እንዳልኳችሁ እቻ አጭር ዱንያ ናት፣ 3 ቀን ናት የተባለችው ዱንያ ላይ ኸይር ነገር ሰርተን እንሂድ። እስቲ ምን አለን? حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁ መርምሩ ከመመርመራችሁ በፊት። ወላሂ በዚህ ጉዳይ ላይ ይህን ርዕስ ያዘጋጀሁት ይኸው ምን ሰማው በሞላ አደጋ ነው። ሞተ ነው፣ እንደዚህ ሆነ ነው፣ እንዲህ ሆነ ነው። እንዲሁ እኛስ መጨረሻ ምን ይሆን? በምን ሁኔታ ነው የምንሄደው? ሐቂቃ ኸይር አለን ወይስ በሸር? በምንድን ነው የምንሄደው?
አንዳንዴ ኸይር ላይ ነን ብለን ሳናስበው የተወሰነ ሰከንድ የተወሰነ ደቂቃ መጥፎ ነገር ላይ እንቀመጥና ያ መጨረሻችን ሊሆን ይችላል። በሰሞኑ አንድ መስጊድ ላይ ስለ ሰርግ አወራው። ሰርጋችን ምን ይመስላል ሲታይ ዛሬ የሙስሊሙ ሰርግ ቅጣጣ፣ ወላሂ አያሳፍርም? ለዘፈን 30 ሺህ 40 ሺህ ብር ከፍለው ዘፈን ተለማምዶ አስቀድመው ከዛስ mic ይዛ ወይም mic ይዘው ከንፈራቸውን ከተከፈተው ሙዚቃ ጋር ያንቀሳቅሳል። ለዛ መንቀሳቀስ መለማመድ እኮ ነው። እኩል ከሙዚቃው ጋር ለመሄድ ይችን ለአራት ለአምስት ቀን ኮርስ ይወስዳሉ። 40 ሺህ 50 ሺህ ተከፍሎ ራቆት ይኮናል። አዳራሽ ይከራያል። ከዛ በጭፈራ ነው። ይሄ ነው ሱናችን። ይሄ ነው ረሱል ዓለይሂ ሰላቱ ወሰላም ሰርጋችንን በዚህ እንድናደርግ ያዘዙን በዚህ ነው። ወንዱም ሴቱም ያን ሰዓት ከዒባዳ ይርቃል። በተለይ እህቶቻችን ደግመዋለሁ ዛሬ ምናምን ተለቅልቀን እንዳይጠፋብን ብለሽ ከውዱ ከሰላት የምትርቁ እህቶች አላህን ፍሩ። ያን ቀን ዙሁርና አስር ብዙ ጊዜ ያመልጣል። በምን በጭፈራው ወይ ሜካፑ ምኑ ይጠፋል ይባላል። ውዱ አይደረግም። በቃ ሰላት በዛ ያልፋል። አላህን እንፍራ። ዛሬም ደግመዋለሁ እህቴ፣ ያን ቀን የመጨረሻ የምትጠሪበት ቀን ቢሆንስ? ያን ቀን ቀብር የምትገቢበት ቀን ቢሆንስ? ያን ቀን ፋይልሽ የተዘጋበት ቀን ቢሆንስ? ወንድሜ ፋይል የተዘጋበት ቀን ቢሆንስ? እየጨፈርክ ምን እያልክ ሞት የመጣብህ ቀን ቢሆንስ? አይመጣብኝም አትበል። አንተ ከማን ትበልጣለህ? ቀጠሮ ከመጣ አላህ ምንም ጊዜ አይሰጥህም። ቁዋለኝ አትበል። ሰዓት ሲመጣ ያ ጉልበት የለም፣ በአንዴ ሽባ ትሆናለህ፣ ትወድቃለህ፣ ትወድቂያለሽ። እስቲግፋር ከሌለን ወደ አላህ ካልተመለስን ግን በምን ሁኔታ? ስለዚህ ሰርጋችንን ኢስላማዊ እናድርገው። ሞዴል አድርገን እያዝን ያለነው ማንን ነው? ለቅሶም እንደዛው አደብ ያጣ ለቅሶ ድግስ ይመስላል በአሁን ሰዓት። በለቅሶ ሰዓት እስቲግፋር የሚበዛበት ሰው ሞት ሲሞት ትምህርት የሚማርበት ነበር። አንዳንድ ወንድሞች ወላሂ በጣም ያሳፍራል። ቀብር ስንሄድ የምናየው ነገር ያሳፍራል። ልክ እንደ ሌላው እምነት ተከታይ ሌላው እምነት ሙስሊም አይደለም አይሰግድም። የጉርብትና ብሎ ሊቀብር መጥቷል። አብሮ ከሱ ጋር ውጪ ይቆማል ሰላት እስኪሰገድ። ከዛ ጀናዛ ሲወጣ ቀብር ላይ ግን አብሮ ይሄዳል። አላህ ሰው ቤተሰቡ ሞቶ፣ ዘመዱ ሞቶ፣ ጎረቤቱ ሞቶ፣ የምታውቀው ሰው ሞቶ እየሄደ ቀብር እየገባ ዱንያን እንደተሰናበተ እያወቅ አንተ ከሰላት ትዘናጋለህ። አላህ እያሳየህ ትምህርት እየሰጠህ የመጨረሻ ቀን ቢሆንስ አንተ ያለ ሰላት መሄድ ያ አላህ። ስለዚህ እስቲግፋር እናብዛ። ላጠፋነው ጥፋት እስቲግፋር እንለምን፣ ወደ አላህ እንመለስ። አላህ አዛኝ መሐሪ ነው።